የለም አላውቀውም አላውቃትም እያልኩ አንዴ ምን ሆነህ ነው?
ሲጀመር ካሜራ ፊት እንደዚህ አይነት ባህሪ አታሳይ። እኔ መጀመሪያ በጸባይ ላናግርህ፣ ከዛ በኋላ
ጸባይ አናግሬያለሁ አላውቃትም ብያለሁ። ከዚህ ብጠራ ከኔ ጋር ነው የምትቀያየመው። የግል ጉዳይ ነው ማለት እሺ።
እኔ እኮ በጸባይ ያናገርኩት እኮ ሌላ ነገር እንትን እንዳይል ነው። ስለዚህ አይታችሁታል፣ ባህሪውን አይታችሁታል። ስለዚህ ከአሁን በኋላ እኛ መሄድ ባለብን ሁኔታ እንሄዳለን። ሰላም ሰላም፣ ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ በጣም ደህና ነኝ። እንግዲህ ቤተሰቦች ተመልሼ መጥቻለሁ። እንደምታውቁት ሰሞኑን እቺ አረብ ሀገር 3 ዓመት ሙሉ ለፍታ መታ ገንዘቧን ያላትን ነገር ሁሉ ለወንድ ልካ የተበላችው ጉዳይ ትንሽ ህይወታችንን challenge እያደረገብን ነበርና ቤተሰብ ያው እኛም የምንችለውን የአቅማችንን እያደረግን ነው። ኪዩም በራሷ እኔም በራሴ የሆነ ነገር እያደረግን ነው። ሰው እያናገርን ነው። እንግዲህ ነገሩ የተፈጠረው እንዴት ነው? አረብ ሀገር ከሄደች በኋላ ከ3 ዓመት ሙሉ ለፍታ የምታገኘውን ገንዘብ እንዳለ በፍቅረኛው account እየላከች ነበር እና ልካ ልካ እሱ 3 ዓመት ሙሉ ጨርሳ ስትመጣ እሱ እዚህ ሌላ ቤተሰብ መስርቶ ጥሩ ትዳር ይዞ በእሷ ገንዘብ ቤት ሰርቶ እየኖረበት ነው እና ያለው። እሷ ስትመጣ አላቅሽም ማለት እዛ እሷ mental case ላይ ነው ያለችው፣ አይምሯን አብዳለች። ባለ ትላንትና ሄደን እንደው በድንጋይ አባራን ሄደችው እና እሱን ደውዬለት ነበር። በሌላ ስልክ ስደውልለት ሰድቦ ዘጋብኝ፣ block አደረገኝ። ከዛ በኋላ በሌላ ደግሞ ሲም ደውዬለት ለስራ እንደምፈልገው አድርጌ ጠርቼዋለሁ። ከዛ በኋላ አናግረዋለሁ ማለት ነው። እንግዲህ ቤተሰብ እሺ ብሎ እግዚአብሔርን ከፈራ ሰውን ካፈረ ብሩን እንዲመልስ ነው በጸባይ ማለት ነው። ያለበለዚያ በሕግም ሆነ በሌላ ነገር እስከ ብሔራዊ ባንክ ድረስ ሄደን የባንክ statement ኡን አሳይተን እዛ መጠየቅ ባለበት ነገር እናስጠይቀዋለን። እንግዲህ ቤተሰብ የህግ አካላቶችን ማናገር ያለው ነገ ቀጥሮኛል። ካሜራ ፊት ያለውን ነገር እናሳያቸዋለን፣ እንጠይቃቸዋለን። እንደዚህ አይነት case የደረሰባችሁ ሰዎች ካላችሁ ደግሞ በውስጥ አናግሩኝ፣ ምን አይነት መንገድ መሄድ እንዳለብን እንድናቅ ማለት ነው። እና ነገ የህግ አካላቶችን እናናግራለን። ቀጠሮ አስይዘናል ማለት ነው። እንግዲህ ቤተሰብ እስከ መጨረሻው ተከታተሉ። ሰውየው ሲመጣ ምን የሆነው የሚለውን እንሰማለን ማለት ነው። እስከ መጨረሻው አብራችሁን ሁኑ። ልጁ ሲመጣ ተመልሰን እንመጣለን። ሰላም ነው አባ፣ እንዴት ነህ? ሰላም ነው፣ እግዚአብሔር ይመስገን።
ዳኒ ማለት አንተ ነህ?
አዎ፣ ደውዬ ደወልኩልህ እኔ ነኝ። አዎ።
ለምን የፈለከኝ?
እኔ እዚህ ጋር ካሜራ እዛች ጋር ላይ አይደብርህም?
ካሜራ ለምን ያስፈልጋል?
አይ የሆነ አንዳንድ ጥያቄዎች ጠይቅሃለሁ። ያው ትንሽ ልነግርህ ሞክሬያለሁ።
ስለምን? ስለምን?
ያው ስለ ሴና ጉዳይ ነው ማናግርህ። ሴና።
ሴና አልገባኝም። ሴና ማን ናት?
ሴና ማለት አረብ ሀገር ሄዳ መታ ፍቅረኛህ ማለት ነው። ባለፈው
እኔ ወንድም ተሳስተሃል። እኔ ሴና የምትባል ልጅ
ባለፈው ሰድበኸኝ ዘግተህብኛል።
አንተ ልጅ ነህ እንዴ? እንደውም
አዎ እኔ ነኝ የደወልኩልህ ለስራ ብዬ ጠራው ሆን ብዬ ነው። ምክንያቱም ስለ መሰለህ እንደምታስበው አይደለም ነገሮች። የሰው ገንዘብ ያጠፋል።
እንዴት ላስብ እንዴት ላስብ? እንዴት ነው የምትለው? ሲጀመር ስለማላውቀው ጉዳይ ነው የምታወራው እኮ።
እንዴት ታውቃለህ? አይደለም ታውቃለህ።
ስለምንድን ነው የማውቀው?
እኔም በእንትን ነገሮችን ለማጣራት ሞክሬያለሁ። ሴና ያንተ ፍቅረኛ አይደለች?
ስለምን ሴና ነው የምታወራው? ወንድም ተሳስተሃል። ሲጀመር ሰምተሃል? ሰው ተሳስተሃል።
አቤል አይደለህም አንተ?
አቤል ነኝ። አዎ ልክ ነህ። አቤል ነኝ። ግን ስለ ሴና ስለምን የምትለው ነገር ተሳስተሃል።
አይደለም እኮ አሁን በጸባይ ነገሮችን ሌላ ቦታም ሳንሄድ በሽምግልና ወጣት እናንተም የሰው ገንዘብ
የምን ሽምግልና ነው? Normal መተህ ነው እንደ እንደዚህ የምታወራው?
አይደለም።
ስለማላውቀው ጉዳይ የወራ ሽምግልና ትላለህ። ምንድን ነው ችግር አለ ሌላ ነገር?
ሴናን አታውቃትም?
አላውቃትም። እንደውም ሴና ሲጀመር አላውቃትም።
እንደውም አታውቃትም? እሺ ስልክ ላይ ግን እንደምታውቃት ሆነህ ነው ያወራኸኝ አይደለ? አሁን ደርሰህ ሴና የምትባል ልጅ አላውቅም ማለት
ባውቃትም ሲጀመር በፍቅረኛ በምን አላውቃትም። Just አውቃታለሁ ሰፈር ውስጥ።
Okay፣ ሰፈር ውስጥ ነው የምታውቃት?
ሰፈር ውስጥ ነው።
ምንም አይነት ገንዘብ ላንተ አላውቅም።
ምንም የምን ገንዘብ ነው የምታወራው? ካየኋትም ራሱ 3 ዓመት ነው 4 ዓመት ነው።
እንዴት አላውቃትም ማለት ጓደኛ አቤል
ሲጀመር እኔ አላውቃትም ልጅቷን። ሰምተኛል? ቆይ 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 ቆይ፣ አንተ ነህ ሚዲያ ላይ ስሜን እያነሳ የነበረው የሰማሁት? ዳኒ ማለት አንተ ነህ? አዎ፣ ስነ ስርዓት
አይደለም ስምህን ብቻ ነው።
ስሜን ለምን እንደው የምታነሳው? ሲጀመር ከአንድ ወገን ነው የሰማው። ማስረጃ አለ?
እኮ ለዛ እኮ ነው ደውዬ ጠራው።
ደውለህ ጠርተኝ ማስረጃ አለ ወይ? እኔን እንኳን እያለ ብር በልተሃል እኮ እያልከኝ ነው። ምን ማለት ፈልገህ ነው? ወይስ ከኔ ጋር ሌላ ችግር አለብህ?
ችግር ተረጋጋ፣ አሁን ተረጋጋ፣ ተረጋጋ።
የምረጋጋበት ምክንያት የለኝም። ሁለተኛ ይኸው ስሜን ብታነሳ ሰምተሃል? የእኔን ስም ብትጠራ ከኔ ጋር ነው የምትቀያየመው። የግል ጉዳይ ነው ማለት እሺ።
አባ እዚህ ጋር ሚዲያ አለ እኮ።
ገብቶሃል? እዚህ ጋር
ሰምተኸኛል? ከዚህ በኋላ ነገር አቁም። የለም አላቆም አላቃትም እያልኩ አንዴ ምን ሆነህ ነው?
ሲጀመር ካሜራ ፊት እንደዚህ አይነት ባህሪ አታሳይ። እኔ መጀመሪያ በጸባይ ልጣይ ላናግርህ፣ ከዛ በኋላ
አናግሬ ያለው አላቃትም ብያለሁ። ከዚህ በላይ ምንድን ነው የምፈልገው?
ወደ ሌላ ነገር እኮ መሄድ
ሲጀመር አንተ አቁም፣ ባለካሜራው አቁም። አንተ
ሲጀመር ወደ ሌላ ነገር እኮ እኛም እኮ
ሌላ ነገር ብትልም ይሁን አልሰማም። ከዚህ በኋላ እንዳትደግመው ነግሬሃለሁ። አንተ ደግሞ አቁም። አንተ
እንዳታጠፋው። እኔ እኮ በጸባይ ያናገርኩት እኮ ሌላ ነገር እንትን እንዳይል ነው። ስለዚህ አይታችሁታል፣ ባህሪውን አይታችሁታል። ስለዚህ ከአሁን በኋላ እኛ መሄድ ባለብን ሁኔታ እንሄዳለን። በህግ መሄድ ካለብን በህግ እንሄዳለን። ያለበለዛ ሲጀመር በጉልበትም መሆን ከሆነ ዱርይነቱን ለእኛ ይተወዋል ማለት ነው። ሲጀመር ያስታውቃል። ባለፈው በስልክ ሳውራው ዝቶብኛል። ምን አገባ አላቅጦብኝ ማለት ነው። አንተ ደግሞ የትኛው እንትኗ ነህ ምናምን ብሎ አላቅጦ ሰድቦኝ ነው block ያደረገው። ሁለተኛ እንዳትደውል ብሎ። አሁን ደግሞ ምንም እንደማያውቃት ሰው ምንም ከዚህ በፊት እንደማንተን ዝም normal ጓደኛዬ ናት ምናምን እያለ ነው የእሱ። የኔ ጥፋት ያኔ sound record እሱን አለማድረጌ ብቻ ነው። እና ቤተሰብ ምን ማለት አልችልም። ነገ በህግ የሚያዝ ከሆነ ነገሩን ህግ ቦታ ሄደን እናናገራለን። ያለበለዛ በሌላ መንገድ መሄድ ካለብን በሌላ መንገድ እንሄዳለን። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ከአሁን በኋላ እኔ በምጠነቀቀው መንገድ እጠነቀቃለሁ። Thank you። በቃ አጥፈው አጥፈው።